ይህ ናህል ሳይንስ ነው። እንኳን ደህና መጣችሁ። በዚህ ቪዲዮ ላይ የምናየው ስለ pain modulation ይሆናል። በተፈጥሮ ህመምን የመቀነሻ መንገዶች ማለት ነው። በ pathway ውስጥ ነው የምናየዋለን እና እዚህ ላይ ደግሞ እንዳያችሁት ከዚህ በፊት ባሉት ascending tract ኦችን ማለት ነው እነዚህን አይተናል። ከዚህ በፊት ባለው ቪዲዮ spinothalamic tract ኦችን አይተናል። እሱ ላይ አሁን pain፣ temperature፣ crude touch እና pressure ን ማለት ነው የእነሱን መልእክት ይዞ የሚሄድ በዛም ላይ የ pain ን pathway ዎች አይተናል ማለት ነው። በዛሬው ቪዲዮ ደግሞ pain modulation እንዴት ነው pain ን የምንቀንስበት በተፈጥሯዊ መንገድ ማለት ነው። በዚሁ ይህንን የምናይ ይሆናል። በቀጥታ ከመጀመሪያችን በፊት የ pain physiology ማለት ነው እናይና ከዛ በኋላ እንዴት pain modulate እንደሚያደርግም አብረን እናያለን። Tissue ላይ damage ቢፈጠር፣ የሆነ ህመም እንዲኖር የሚያደርግ ነገር ማለት ነው፣ pain ቢፈጠር ማለት ነው፣ በ receptor ኦቹ በ free nerve ending ኦች አማካኝነት መልእክቶችን እንቀበላለን ማለት ነው። ስለዚህ አሁን ለምሳሌ pain ሊሆን ይችላል ወይ temperature ወይ ሙቀት የሚያቃጥልም ነገር ሊሆን ይችላል። እንደነሱ አይነት መልእክቶች pain ን ያመጣሉ። ስለዚህ የ pain fiber ማለት ነው በ receptor ኡ አማካኝነት ወደ የት ነው የሚመጣው? ወደ spinal cord ማለት ነው። ስለዚህ ወደ spinal cord ከገባ በኋላ ነው ወደ brain structure ወደ ላይ የሚሄደው እና የህመም መልእክቱ የሚደርሰን። ስለዚህ አሁን እዚህ ላይ ይህን የምታዩት ምን የሚባሉ አሉ መሰላችሁ? የ pain fiber ኦች C fiber እና A delta fiber የሚባሉ ይኖራሉ። C fiber የምንለው slow ለሆኑ pain ኦች ማለት ነው። እንደ dull diffuse የሆኑ የሆነ burning አይነት የሆኑ pain ኦች በ slow fiber ወይም በ C fiber ነው የሚሄዱት። ይሄኛው ደግሞ የምታዩት A delta fiber የሚባለው fast pain ን ወይም በፍጥነት የሚሄዱ መልእክቶችን ማለት ነው። የ pain መልእክቶች ይዞ የሚሄድ ፋይበር ነው እና እዚህ ላይ የምታዩት እነዚህ ማለት ነው። እዚህ ላይ በ spinal cord ላይ ሲገቡ በ dorsal root ነው የሚገቡት የ sensory ስለሆኑ ማለት ነው። ስለዚህ የ sensory ው በ dorsal root ከገባ በኋላ ይሁት እዚህ ላይ ማለት ነው ምን ይሰራል? ይችኛዋ pseudo unipolar neuron ነች። ስለዚህ ወደ spinal cord ማለት ነው ወደ dorsal እዚች ጋር dorsal horn ጋር ይገባል ማለት ነው። እዚህ ላይ የምናገኘው ይሄኛው dorsal root ganglion ነው የሚባለው ይሄ ማለት ነው። የመጀመሪያው dorsal root ganglion ማለት ነው። ስለዚህ dorsal root ganglion ላይ ይችኛዋ peripheral process እና central process ይኖራታል። ይቺ የምንድን ነው የምትሆንልን? First order neuron ትሆናለች ማለት ነው። የ pain ን መልእክቱን ይዞ ወደ spinal cord የሚሄድ ነው። ከ spinal cord ወደ brain ለመድረስ ማለት ነው፣ ህመሙ እንዲሰማን። ስለዚህ እዚህ ላይ ያለውን እዚህ ከደረሰ በኋላ ማለት ነው spinal cord ኡ ጋር ይገባል። Spinal cord ውስጥ ከገባ በኋላ ወይም dorsal horn ጋር ከገባ በኋላ ምንድን ነው የሚለቀው? Neurotransmitter መልእክት የሚተላለፍበት ማለት ነው። ምንድን ነው የሚለቀው የሚለውን ስናይ እዚህ ላይ እንደምታዩት የ C fiber ከሆነ በ C fiber የሚወጣው እዚህ ላይ እንደምታዩት ይች ማለት ነው። በ C fiber ከሆነ substance P የሚባል ኬሚካል ነው ማለት ነው የሚለቀቀው። በ substance P በሚባለው ኬሚካል እሱ ነው መልእክቱን የሚያስተላልፍልን። ይህም slow pain ማለት ነው። A delta የምንለው ደግሞ በእሱ የሚወጣው glutamate ነው። Fast እንዲሆን ያደርገዋል ማለት ነው በ glutamate። Second order neuron ኑ ደግሞ የሚጀምረው ከዚህ ላይ ማለት ነው ከ dorsal horn ኑ ላይ ሲሆን እዚች ጋር ቦታ አሉት በ Rexed lamina ይከፋፈላሉ እና እዚች ሁለተኛዋ ማለት ነው Rexed lamina to substantia gelatinosa of Rolando የሚባል ቦታ አለ። ከሱ ቦታ ነው second order neuron የሚነሳው ማለት ነው። ስለዚህ እዚህ ላይ ከመጣ በኋላ ወዴት ነው የሚሄደው? እንደምታዩት ከገባ በኋላ ማለት ነው cross አድርጎ ነው አቋርጦ ወደ ላይ የሚወጣው። የትኛው ፋይበር? ይሄ የ pain ን መልእክት ይዞ የሚመጣው ማለት ነው። እና እዚህ ላይ እንደምታዩት ከመጣ በኋላ ምን ያደርጋል? Cross አድርጎ ከዛ ወደ ላይ ascend ያደርጋል ማለት ነው። እና ይህንን ስታየው እዚህ ላይ ምንድን ነው እቺ በ slow pain የ slow fiber ሯ ከሆነች ማለት ነው substance P እዚህ ላይ ይለቀቃል። ስለዚህ መልእክቱ ማለት ነው በዚህ ተደርጎ ወደ ላይ እንደሚሄድ እናያለን። እቺ የመጀመሪያዋ እንዳየነው first order neuron ኑ እዚህ ላይ ነው ማለት ነው። First order neuron ኑ ከዚህ ላይ ነው dorsal root ganglia ላይ። ቀጥሎ second order neuron ኑ እዚህ substantia gelatinosa ው ላይ ማለት ነው። ከዛ በኋላ መልእክቱን ይዞ ወደ ላይ ይወጣል። ይሄኛው ምን ይባላል? Spinothalamic tract ማለት ነው። ይሄ አሁን spinothalamic tract በሱ ነው ወደ ላይ የሚሄደው። ከዛ ወደ thalamus ላይ ይሄዳል ማለት ነው። እዚህ ላይ የምታዩት ይሄኛው የ brain stem ነው። ይቺ medulla oblongata፣ pons እና midbrain ማለት ነው። ከዛ ይሄኛው cerebral cortex ኡ ነው። መልእክቱን አሁን ይሄንን የ spinothalamic tract ኡ ማለት ነው የ pain ኑ ያለበት በተለይ በ lateral ነው የሚሄደው። መልእክቱን ይዞ ማለት ነው። ይኸው እንደምታዩት ወደ thalamus ላይ ይሄዳል። ስለዚህ thalamus ላይ ከሄደ ይሄኛው second order neuron ኑ ማለት ነው። Thalamus ላይ ደግሞ third order neuron የሚባለው መልእክቱን ወይም የ pain ኑ መልእክት እዚህ ላይ ከመጣ በ ventral posterolateral nucleus የምትባላለች እዛው thalamus ላይ ማለት ነው። እሱ ላይ እና እንዲሁም ደግሞ intralaminar nuclei የሚባሉ አሉ። እነሱ ጋር ያረፉት ወደ primary somatosensory area ማለት ነው። ወደ primary somatosensory area እንደዚህ ይሄዳሉና ከዛ pain ኑን perceive ያደርጋሉ ማለት ነው። እዚህ ላይም እንዳያችሁት መጀመሪያ መልእክት ማለት ነው pain ኑ transmit ይሆናል አይደል? Pain ኑን ማለት ነው transmission ይሆናል። ከዛ pain ኑ transmit አድርጎ መልእክቱ ወደ CNS structure ከገባ በኋላ እዚህ ላይ primary somatosensory area የምንለው የ cerebral cortex ላይ ማለት ነው መልእክቱን perceive ያደርጉታል። መልእክቱን ይቀበላሉ የ pain ኑን ማለት ነው። እዚህ ላይ ለምሳሌ አሁን ይህንን ከእግር ነው ያልነው። ምናልባትም እግር ላይ ከሆነ damage ያለው መልእክቱ ከመጣ በኋላ ማለት ነው እዚህ ላይ እንደምታዩት እዚህ አካባቢ ነው የእግር ያለበት፣ የእግርን perceive የሚያደርግበት፣ የእግርን pain ኑ የሚቀበልበት ማለት ነው። የእጅ ከሆነ የእጅ ባለበት አካባቢ እንደዛ ይሄዳል ማለት ነው። ሌላ ደግሞ pain ራሱ ህመም መሰማቱ ብቻ perceive ማድረጉ ብቻ ሳይሆን ከ emotional aspect of pain ም አለ አይደለ? ከ emotional aspect of pain ኑ እዛ አካባቢ ማለት ነው ወደ cingulate gyrus የምትባላለች ከዚህ በኩል ማለት ነው። Cingulate gyrus ወደ limbic system ይሄዳል ማለት ነው። ሌላ ደግሞ የ autonomic ይሄኛው እንደዚሁ ወደ እዚህ ላይ temporal lobe ነው። Temporal lobe ላይ በ temporal lobe ውስጥ የምናገኛት ማለት ነው ከውስጥ በኩል እቺ insular cortex አለኝ። ስለዚህ በ insular cortex anterior insular cortex ኡ ላይ ማለት ነው እዛም ጋር ይሄዳል። ያንን የሚሄድበት ምክንያት ደግሞ ምንድን ነው? Autonomic response እንዲሰጥ ማለት ነው። Autonomic response እንዲኖር፣ ያም ማለት ልክ ህመም ሲኖር የልብ ምት መጨመር፣ እንደዚህ ላበት መኖር፣ እንደዚህ አይነት response ኦች ማለት ነው እንዲኖሩ ወደ anterior insular cortex ም ይሄዳል መልእክቱ ማለት ነው። ስለዚህ አሁን እዚህ የደረሰውን ከታች አንስቼ ባሳያችሁ ማለት ነው። ይሄኛው በ right በኩል ነው። ስለዚህ ይሄኛው በ left በኩል፣ በ right በኩል ጉት cross ካደረገ በኋላ በ left በኩል ባለው የ cerebral cortex ነው ማለት ነው የሚደርሰው። ስለዚህ በ right የሆነው በ right የመጣው የ pain መልእክት በ left በኩል ነው የሚደርሰው የሚለውንም ማየት ይቻላል በዚሁ። ሌላ ደግሞ ምን አለ? መጀመሪያ pain ኑ transmit ይሆናላል። ከዛ transmit ከሆነ በኋላ pain ኑ ደግሞ perceive የሚደረገው በ cerebral primary somatosensory area የሚባሉት brain structure ላይ ካየን፣ ከዛ pain ኑን perceive የተደረገውን ከሆነ በኋላ ማለት ነው modulate ደግሞ ይደረጋል። Pain modulation ማለት ነው። ህመሙን ደግሞ ህመም እንዳለ ከተሰማ ያንን ደግሞ ለመቀነሻ የምንጠቀምባቸው ሁለት መንገዶችን እናያለን በ pain modulation ላይ። የመጀመሪያው gate control theory ነው የሚባለው። ሁለተኛው ደግሞ descending analgesic system ማለት ነው። ለምሳሌ አሁን ምን አለ መሰላችሁ? ለምሳሌ አሁን የሚረብሹ ልጆችን ማለት ነው በልምጭ እጃቸውን ሲመቱ አይታችሁ ከሆነ ምንድን ነው የሚያደርጉት? ወዲያው እጃቸውን ነው የሚያሹት አይደል? ያንን የሚያሹበት ምክንያት ምን ይመስላችኋል? ህመም አለው። ስለዚህ ህመሙን ቶሎ relieve ለማድረግ ነው ወይም ህመሙን ለመቀነስ ማለት ነው ወዲያው እጃቸውን የሚያሹት። የሆነ ነገር ጋርም የሆነ አንድ ሰው ቢጋጭ የተጋጨበት ቦታ ላይ ያሸዋል ማለት ነው። ልክ ሲያሸው ወይም እንደዚህ ሲመቱ ደግሞ እጃቸው እንደዚህ የሚያሹት ምንድን ነው? ህመሙ እንዲቀንስ። ያ ማለት እጃቸውን ሲያሹ ማለት ነው በ touch receptor ሊሆን ይችላል አይደል? በ touch receptor፣ pressure receptors በእነሱ ማለት ነው። Pressure receptor በእነሱ አማካኝነት መልእክት ወዴት ይገባል? እንደዚሁ በ dorsal root በእሱ ካደረገ በኋላ ወደ dorsal column ያደርግና ascend ያደርጋል። በ touch receptor እና በ pressure receptor ማለት ነው። እንደዚህ መልእክቱ ከመጣ ይህን ደግሞ ይዞ የሚሄድ ፋይበር ይኖራል በ dorsal column አድርጎ ማለት ነው። ይሄኛው dorsal column medial lemniscal pathway የምንለው የመጀመሪያ ያየ ነው በሱ ማለት ነው። የ touch receptor ኦችን የ touch መልእክቶችን ይዞ ወደ ላይ ascend የሚያደርግ ይኖራል። ነገር ግን ወደ ላይ ሲሄድ ይሄ gate control theory የምንለው gate ማለት ልክ በሩ ላይ መልእክት የሚተላለፍበት በሩ ላይ መቆጣጠር ነገር ብላችሁ ብታዩት ከዚህ ላይ ማለት ነው እንደዚህ branch ይኖረውና እሱን የሚቆጣጠር ማለት ነው ምን ይኖሩታል መሰላችሁ?
Interneuron ትኖራለች እዚች ጋር ማለት ነው። ስለዚህ ይቺ interneuron ምንድን ነው የምንለቀው የሚለውን እንመልከት። እዚህ ላይ ሰፋ አድርገን ከታች በኩል ላሳያችሁ። ይህንን ከላይ ያለውን ብናይ የ pain ኑ መልእክት ማለት ነው። እዚህ ላይ እንደምታዩት በ dorsal root ማለት ነው dorsal horn ላይ ይገባል። ከዛ እዚህ ላይ የምታዩት dorsal እዚህ ላይ ከገባ ማለት ነው substantia gelatinosa ላይ ደግሞ second order neuron ኑ substantia gelatinosa ላይ second order neuron ኑ ማለት ነው ይወጣና ምን ያደርጋል? Cross አድርጎ ይሄዳል ነው ያልነው አይደል? ስለዚህ እዚህ ላይ cross አድርጎ ወደ ላይ ነው የሚሄደው። እዚች ላይ ቦታ ደግሞ ይሄኛው ማለት ነው የ touch እና pressure ኡ እንደዚህ መልእክቶቹ በዚህ ከኋላ ይመጣና ወደ ላይ ይሄዳል። ስለዚህ ከነዚህ ደግሞ የሚወጣው የሚቆጣጠረው ያልኳችሁ ማለት ነው gate control theory ላይ ያየነው ይቺ interneuron ትኖራለች። ይቺ interneuron ምንድነው የምታደርግልን? GABA የሚባል neurotransmitter ማለት ነው። GABA የሚባል neurotransmitter ነው የምትለቀው፣ gamma amino butyric acid ማለት ነው። እሱ ምንድነው? Inhibitory neurotransmitter ነው። Pain ኑ በዚህ እየመጣ ነው ብለናል። ስለዚህ ይሁት pain በዚህ ከመጣ ማለት ነው አቅጣጫው ይሄንን ምንድነው የሚያደርገው? ይችኛዋ GABA ማለት ነው ይቺ interneuron ይሄንን inhibit ታደርገዋለች፣ ይሄኛውንም inhibit ታደርገዋለች ማለት ነው። ይሄን inhibit አደረገችው ማለት መልእክቱ ሲመጣ የ pain ኑ እንዳይተላለፍና ወደ ላይ ማለት ነው በ spinothalamic tract ብለው ወደ ላይ እንዳሄደው እንዳይሄድ መልእክቱን። ስለዚህ ህመሙ ቀነሰ ማለት ነው። ይሄኛው የ touch እና በዚህኛው touch እጃቸውን ሲያሹ ምናምን ያልኳችሁ ማለት ነው። በ gate control theory ማለት ነው የመጀመሪያው ህመሙን በዛ አይነት መልኩ እንደሚቀንስ ማለት ነው። ሁለተኛ ደግሞ descending analgesic system ያልነው አለ አይደል? Descending analgesic system ደግሞ የምንለው እሱ ወደ ታች ማለት ነው descend አድርጎ መልእክቱን ህመም እንዲቀንስ የሚያደርግ ነው። እሱም መልእክቶቹ ወደ እነዚህ structure ኦች ከሄደ በኋላ ማለት ነው ህመሙን እንዲቀንስ ወደ ታች descending በመሆን ወደ ታች በመምጣት ህመሙን ታች ላይ ማለት ነው እንደዚህ በመዝጋት ህመም እንዲቀንስ ነው የሚያደርጉት። መጀመሪያ እንዳልኳችሁ pain perceive ይደረጋል ብያችኋለሁ። Pain ኑ ከመጣ በኋላ ወደ primary somatosensory area ወይም ወደ somatosensory cortex ላይ ይሄዳል። ሌላ ደግሞ እንደዚህ limbic system ላይ እንዳልኳችሁ cingulate gyrus፣ insular cortex የምትባለው ከነሱ መልእክቶች ወደ እነሱ ይሄዳል ብያችኋለሁ። እነሱ ማለት ነው መልእክታቸውን ህመም መኖሩን perceive ያደረገውን ነገር ካወቀው ህመም አለ ካለ ያንን እንዲቀነስ ደግሞ መልእክት ወደ ለእነዚህ structure ኦች ይልካሉ ማለት ነው። ይሄኛው ከዛ እነዚህ ደግሞ structure ኦች ከተቀበሉ በኋላ ያንን መልእክት ወደ ታች ህመሙ እንዲቀንስ descending tract ማለት ነው ወደ ታች ይልካሉ። የመጀመሪያ ከላይ የምናየው ይችኛዋ እነዚህ thalamus ናቸው። ስለዚህ በ thalamus ኦች መካከል ደግሞ ይሄኛው የምታዩት third ventricle ነው፣ CSF ን የሚይዘው። በ ventricle ዙሪያ የምናገኛቸው እነዚህ gray matter ኦች እነዚህ ማለት ነው periventricular nuclei ይባላሉ ማለት ነው። እሺ፣ ስለዚህ ከ periventricular nuclei አሁን መልእክቶቹን ይዘዋል። ስለዚህ ከእነሱ የያዙት ወደ ታች ይመጣሉ፣ ከዚህም በኩል ማለት ነው። ከዛ ይህን እንደምታዩት ይችኛዋ ደግሞ ወደ ታች ከ third ventricle የሚወጣው CSF ን ይዞ cerebral aqueduct የምንለው አለ። በሱ ዙሪያም ደግሞ የምናገኛቸው gray matter ኦች አሉ። እነሱ ደግሞ ምን ይባላሉ? Periaqueductal gray matter ማለት ነው። ስለዚህ ከ periaqueductal gray matter መልእክቱ እንደዚሁ ይመጣሉ ማለት ነው። ከዛ ይሄኛው መልእክቱ እንደምታዩት እዚህ ላይ ሲደርስ ማለት ነው ወደ እነዚህ structure ኦች ይመጣል። እነዚህ ደግሞ ምን ይባላሉ? Locus coeruleus ነው የሚባሉት። እነዚህ locus coeruleus የምንላቸው እነሱ nuclei ዮች ጋር ከመጣ በኋላ ማለት ነው ከነሱ descend አድርገው ወደ ታች ምን ያደርጋሉ? Pain ኑን modulate ለማድረግ ማለት ነው። ከ locus coeruleus ከነዚህ ማለት ነው መልእክታቸውን ወደ ታች descend አድርገው ያመጣሉ ማለት ነው። ይህንን አሁን ያመጡትን ወዴት ነው የሚወስዱት? እዚህ ቦታ ላይ እዚህ ላይ ማለት ነው። እነሱ ደግሞ ምን መሰላችሁ የሚለቁት norepinephrine ወይም noradrenaline የሚባለውን neurotransmitter ነው በእነሱ የሚለቁት ማለት ነው። እሱ ነው መልእክቱ እዚህ ላይ የሚሄደው። እሱን እታች እናየዋለን። ከላይ ደግሞ ከ periaqueductal gray matter ከነዚህ ማለት ነው እዛው የሚቀጥል ይኖራል። ይሄኛው እንደምታዩት ወደ ታች ይወርዳል። ከዛ ወደ ታች ሲወርድ ደግሞ ምን አለው? ወደ ታች በሚወርድበት ጊዜ ማለት ነው እዚህም ደግሞ ከይሄኛው reticular formation ነው የሚባለው።
ይሄ ማለት ነው። ስለዚህ ከ reticular formation ላይ ምን የሚባሉ እንትኖች አሉ? Nuclei ዎች paragigantocellular ማለት ነው። Paragigantocellular nuclei የሚባሉ አሉ። ወይም paragigantocellular nuclei የምንላቸው ማለት ነው። Reticular formation ላይ የምናገኛቸው እነሱ ይኖራሉ። ከዛ ከነዚህ የሚወጡት መልእክቶች እንደምታዩት ከ paragigantocellular reticular nuclei ዎች ማለት ነው። ከእነሱ የሚወጡት ወደ ታች እንደዚህ ይወርዳሉ። ይሄኛውን በዚህ በኩልም ያለው ማለት ነው። ሌላ ግን ምን አለ እዚች ጋር ይሄኛው medulla oblongata ላይ ማለት ነው የምናገኘው። እነዚህ ደግሞ nuclei ዎች nucleus raphe magnus ይባላሉ። እነዚህ ማለት ነው nucleus raphe magnus የሚባሉትም ከነሱም መልእክት ማለት ነው ይወጣሉ። ስለዚህ ከዚህ ላይ የምታያቸው ከ nucleus raphe magnus ማለት ነው። እነሱም ወደ ታች እንደዚሁ ሄዱና በ descending analgesic system ማለት ነው descend አድርገው ወደ ታች ህመሙን ለመቀነስ ወደ ታች ይወርዳሉ ማለት ነው። ስለዚህ እነዚህ ሁለቶቹም ማለት ነው እንደምታዩት የሚለቁት serotonin ነው የሚባለው። ስለዚህ 5 hydroxy tryptamine serotonin ማለት ነው። Serotonin ን ነው እነዚህ ሁለቶቹም የሚለቁት። ስለዚህ serotonin እታች ላይ ይሄ neurotransmitter pain ኑን ማለት ነው ይሄን descending analgesic system ሆኖ ወደ ታች ይመጣል እና እታች ላይ አሁን እዚህ ላይ ላሳያችሁ ደግሞ ይሄንን የ pain fiber የ C fiber ከዚህ ላይ ቢመጣ ይህን እንደምታዩት ከዚህ ከመጣ በኋላ የት ላይ ነው የሚገባው? እዚህ dorsal gray horn ላይ ማለት ነው። Dorsal gray horn substantia gelatinosa ቦታ ላይ እሱ ላይ ይሄ first order neuron ኑ ይመጣል ማለት ነው። ከዛ ከሱ ቀጥሎ እንደምታዩት second order neuron ኑ የሚነሳው ከ substantia gelatinosa ነው። ስለዚህ ከሱ ላይ የተነሳው ይመጣና ምን ያደርጋል ነው ያለው? Cross አድርጎ ከዛ ወደ ላይ pain ኑን ይዞ ይሄዳል ነው። ስለዚህ አሁን እኛ እዚች ቦታ ላይ ምን እንደሚደረግ ምን እንደሚያደርጉ ነው እነዚህን አሁን ከላይ descending analgesic system ኦቹ ማለት ነው የምናየው። የ locus coeruleus ያልነው አሁን እሱ ይመጣል ብለናል። እሱ ምንድነው? Noradrenaline ን ማለት ነው። እሱ እዚህ ላይ ይለቃል። ሌላ ደግሞ ከነዚህኛዎቹ ሁለቶቹ ያልናቸው ከ reticular formation ማለት ነው ከ perigigantocellular nuclei የሚመጡ ይኖራሉ። ሌላ ይሄኛውን የምታዩት ከ nucleus raphe magnus ማለት ነው። ስለዚህ እነዚህ ሁለቶቹ ደግሞ serotonin ን ይለቃሉ ብለናል። የ first order neuron ኑ ማለት የዚህ የ first order neuron ኑ የዚህ መልእክት እዚህ ላይ የሚመጣው በ substance P ብለናል። ስለዚህ substance P ነው። ስለዚህ በ substance P አማካኝነት እዚህ ላይ መልእክቱን አስተላልፎ ነው pain ኑ የሚሄደው የነበረው። አሁን ምን አለው እዚች ጋራ ማለት ነው ከነዚህ እንደ noradrenaline እነዚህ እና serotonin ማለት ነው መልእክቶች ከመጡ በኋላ ምን ያደርጋሉ? Interneuron ይኖራል እዚህም ላይ። ስለዚህ ያ interneuron ደግሞ ምንድን ነው የሚለቀው የሚለውን ስናይ ይህንን ህመሙ እንዳይተላለፍ ለማድረግ ማለት ነው። እሱም የሚለቀው endogenous opioids የሚባሉ አሉ። ህመም ሲኖር ብዙ ጊዜ አንድ መድኃኒት አለ። በጣም ከፍተኛ ህመም ሲሆን morphine የሚባል የሚሰጥ ማለት ነው። ልክ የዛ አይነት ዘመድ ናቸው። እነዚህ ግን endogenous opioids ማለት በተፈጥሮ በሰውነት ውስጥ የምናገኛቸው እንደ enkephalin፣ endorphins እና dynorphins የሚባሉ ናቸው። ስለዚህ እዚህ ላይ አሁን ይሄ interneuron ምንድን ነው የሚለቀው? እነዚህ stimulate ሲያደርጉት ማለት ነው የ descending analgesic system ኡ enkephalin ን ይለቃሉ ማለት ነው። ስለዚህ enkephalin የሚባለው እዚህ ላይ ከወጣ ይህንን የ pain ኑን signal ማለት ነው የሚሄደውን inhibit ነው የሚያደርጉት። ስለዚህ ይሄ inhibit ከሆነ መልእክት ወይም የ pain ኑን ማለት ነው አይተላለፍም ማለት ነው። ስለዚህ pain ኑ ካልተላለፈ ህመሙ ይቀንሳል የሚለውን ነው የምናየው። እና እዚህ ላይ እንዳያችሁት ከላይ ህመም ይኖራላል። ህመሙ በዚህ ይገባል፣ cross አድርጎ አቋርጦ የ pain signal ኡ ማለት ነው pain transmission በዚህ ይመጣል። ከዛ pain ኑን perceive ካደረጉ በኋላ ምን ያደርጋሉ? መልእክቱ pain መጥቷል የሚለውን ይይዛሉ ማለት ነው። ስለዚህ pain ከመጣ ደግሞ መልእክቱ የ pain ኑ ወደ እነዚህ ወደ descending analgesic system ያልናቸው ወደ እነዚህ nuclei ዎች ወደ እነዚህ structure ኦች ይሄዳል።
ስለዚህ እነሱ ደግሞ ምንድነው የሚያደርጉት? ህመሙን ለመቀነስ ወደ ታች ይመጣሉ ማለት ነው። ወደ ታች ሲመጡ በ descending አይደለ፣ descending analgesic system ወደ ታች ሲመጡ ይችኛዋ እዚህ ላይ የምታዩት locus coeruleus የምትባለው እሷም ትመጣለች። Noradrenaline ማለት ነው። እሱን ይለቃል። ሌላ ደግሞ እነዚህ ከውስጥ ያሉት serotonin ን ይለቃሉ እነዚህ ማለት ነው። ከዛ ታች ላይ ከለቀቁ በኋላ ምን አለ? Interneuron ይኖራል። ያ interneuron ደግሞ stimulate ሲሆን እነዚህ natural opioid ወይም endogenous opioid የሚባሉት እንደ enkephalin ን ይለቃል ማለት ነው። እሱ ደግሞ pain transmission ማለት ነው እንዳይሄድ ምን ያደርጋል? Inhibit ያደርጋል። ስለዚህ pain ኑ አይሄድም፣ pain ኑ ይቀንሳል ማለት ነው። ይህ አሁን ወደ brain ነበር የሚሄደው፣ ወደ brain ወደ እዚህ ማለት ነው። ስለዚህ brain ላይ የሚሄደው የህመም መጠን perceive የሚደረገው ይቀንሳል የሚለውን ማየት እንችላለን። እንዲሁም spinomesencephalic tract የምንለው ደግሞ ከዚህ ማለት ነው። ይሁት spinomesencephalic fiber የምንለው ይህም መልእክት ደግሞ anterolateral ማለት ነው። Pain ኑን ascend ይዞ ሲመጣ ወደ ላይ ከሱም ወደዚህ descend እንዲያደርግ ማለት ነው መልእክት የሚያቀብል ይሆናል ማለት ነው ወደ periaqueductal gray matter ኦች። ስለዚህ እዚህ ላይ ያየነው የ pain ን physiology ውን አይተናል መጀመሪያ። ከዛ pain እንዴት modulate እንደሚሆን በ gate control theory እና descending analgesic system ማለት ነው። በዚህ ያየነው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ደግሞ spinocerebellar tract የሚለውን እናያለን። ቪዲዮውን ከወደዳችሁት like እና share እንዲሁም ደግሞ subscribe በማድረግ ቪዲዮችንን እንድትከታተሉ እንጋብዛለን። በቀጣይ ቪዲዮ እንገናኝ።